የሕዝብ እንደራሴዎች ምክር ቤት 971.2 ቢሊዮን ብር የነበረውን የኢትዮጵያን የ2017 በጀት ዓመት በጀት ወደ 1.5 ትሪሊየን ብር ያሳደገ ውሳኔን ዛሬ አጽድቋል።
የገንዘብ ሚኒስቴር የበጀት ማሻሻያው የተደረገው እስከ 2021 ዓ.ም የሚተገበረውን የማክሮ ኢኮኖሚ ፖሊሲ ለመደገፍ መሆኑን ቢያሳውቅም፣ የሕዝብ እንደራሴዎች ግን ማሻሻያው የኑሮ ውድነትን በማስከተል ዝቅተኛ ገቢ ያለውን የህብረተሰብ ክፍል ለባሰ ችግር እንዳይዳርግ እንሰጋለን ሲሉ ተደምጠዋል።
አቤል አበበ ለሁነኛ የመሰረተ ልማት ግንባታዎች በቂ በጀት አልተመደበም ከሚለው ጀምሮ ለመንግስት ሰራተኞች በቂ የደሞዝ ጭማሪ አልተደረገም የሚል ቅሬታ የተነሳበትን ይህንን መድረክ እንደሚከተለው ያስመለክተናል።
በዛሬው ዕለት በአምስት አጀንዳዎች ላይ የተወያየው የሕዝብ እንደራሴዎች ምክር ቤት ከእነዚህ አጀንዳዎች መካከል ረዘም ያለ ጊዜ ወስዶ የተነጋገረው በዘንድሮ የኢትዮጵያ የበጀት ጭማሪ ጉዳይ ላይ ነበር። ምክር ቤቱ ቀደም ሲል ለ2017 በጀት ዓመት አጽድቆት የነበረው 971.2 ቢሊዮን ብር ላይ ተጨማሪ 582 ቢሊዮን ብር ሊጨመር ይገባል በሚል ከሚኒስትሮች ምክር ቤት የተላለፈለትን የበጀት ማሻሻያ አዋጅ በዚሁ ስብሰባ ላይ አጽድቋል። በቀደሙት ዓመታት ተቀራራቢ የቁጥር ልዩነት ያለው በጀት ይመደብ ነበር ያሉት የምክር ቤቱ አባላት ይህ የማሻሻያ በጀት ቀድሞ ከተያዘው በጀት ከግማሽ በላይ መሆኑን በመጥቀስ ጭማሪው የተጋነነ ነው ብለዋል። እንደራሴዎቹ አክለውም ወደ ገበያው የሚገባው ብር የኑሮ ውድነትን ይበልጥ እንዳያንር ስጋት አለን ሲሉ አስተያየታቸውን ሰጥተዋል።
በፊት ካጸደቅነው ባጀት ከግማሽ በላይ ነው የሚሆነው እና ይህ ደግሞ inflation ን አያባብስም ወይ የሚል ስጋት ስላለኝ ነው።
ለውጭ ሀገር ዕዳ ወይም ለሀገር ውስጥ ዕዳ ክፍያ የሚውል ነው። ለማህበራዊ ድጎማ የሚውል ነው። So ምርትን በዛ ልክ ኢኮኖሚ ውስጥ በምንለቀው ገንዘብ ልክ ምርትን ማሳደግ ካልቻልን demand pull inflation ሊያስከትል ይችላል የሚል እምነት አለ።
ይህ በጀት ከ2017 እስከ 2021 ዓ.ም የሚዘልቀውን የማክሮ ኢኮኖሚ ፖሊሲ አተገባበር ለማገዝ ተብሎ የተሻሻለ ነው ያለው የገንዘብ ሚኒስቴር፣ ሲሻሻልም የኑሮ ውድነትን እንዳያስከትል ለማድረግ መንግስት ከብሔራዊ ባንክ የረጅም ጊዜ ብድር እንዳይወስድ የሚከለክል መሆኑን አመላክቷል።
119 ቢሊዮን ብር ከሀገር ውስጥ እንድንበደር፣ አብዛኛውን ከብሔራዊ ባንክ ልንበደር የነበረውን በአዲሱ macro economic policy መሰረት ከብሔራዊ ባንክ የረጅም ጊዜ ቀጥታ ብድር አንበደርም። ከብሔራዊ ባንክ አንድም ብር በአዲስ መልክ in net terms ወደ ኢኮኖሚው የሚገባ የለም ማለት ነው። ስለዚህ fiscal policy የ inflation ምንጭ እንዳይሆን ተደርጎ ነው አዲሱ macro economic policy የተቀረጸው ማለት ነው።
አዲሱ የኢኮኖሚ ፖሊሲ ማሻሻያ መተግበሩን ተከትሎ ሂደቱ ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች ላይ የሚመጣውን ከፍተኛ ጫና ለማስቀረት በተለይ ለመንግስት ሰራተኞች የደሞዝ ጭማሪ የሚሆን 90 ቢሊዮን ብር ተመድቦ ወደ ስራ ቢገባም ይህ ጭማሪ የፖሊሲ ለውጡን የሚመጥን አይደለም የሚል ጥያቄ ከህዝብ እንደራሴዎች ተነስቷል። መንግስት አነስተኛ ገቢ ላላቸው ሰራተኞቹ እስከ 3 እጥፍ የሚሆን ጭማሪ አድርጓል ያሉት የገንዘብ ሚኒስትሩ አህመድ ሺዴ በበኩላቸው ጭማሪው በቂ ባይሆንም መንግስት በአቅሙ የሚችለውን አድርጓል ሲሉ ተደምጠዋል።
የመንግስት ሰራተኛው ወደ ልመና ወደ ጎዳና እየወጣ እንደሆነ መሸፈን በማንችልበት ደረጃ ዘገባዎች እየወጡ ነው። የውጭ ምንዛሬ ለውጡ in terms of dollar ያመጣውን ለውጥ ሊያካክስ የሚችል ጭማሪ መጨመር ነበረበት ብዬ አስባለሁ።
በተለይ ለዝቅተኛ ደሞዝ ተከፋዮች በጣም ከፍተኛ ጭማሪ ነው የተደረገው። በቂ ነው ወይ? በቂ አይደለም። አቅማችን እያደገ ሲሄድ እየጨመረ ይሄዳል። የ exchange rate liberalize መደረጉ automatically የመንግስት ደሞዝተኛ በሁለት መባዛት አለበት የሚለው concept ግን የተሳሳተ ነው። የተሳሳተ ነው። Inflation ነው indexed የሚሆነው እንጂ exchange rate አይደለም።
ከወራት በፊት የዘንድሮ በጀት እንዲሆን ጸድቆ ከነበረው 971.2 ቢሊዮን ብር ውስጥ 563.6 ቢሊዮን ብሩ ከሀገር ውስጥ ገቢ የሚሰበሰብ እንደሚሆን ተነግሮ ነበር። አሁን ከጸደቀው ተጨማሪ 582 ቢሊዮን ብር ውስጥ ደግሞ 281 ቢሊዮን ብሩ ከታክስ ለመሰብሰብ ታሳቢ ተደርጓል። ይህ ማለት አሁን በጥቅል 1.5 ትሪሊየን ብር ሆኖ ከጸደቀው የአገሪቱ በጀት ውስጥ 844 ቢሊዮን ብሩ የሚሰበሰበው ከታክስና ታክስ ነክ ከሆኑ ገቢዎች ነው ማለት ነው። እናም ይኸው ጉዳይ የንግዱ ማህበረሰብ ላይ የበለጠ ጫና አይፈጥርም ወይ የሚል ጥያቄ በህዝብ እንደራሴዎች እንዲነሳ አድርጓል።
ከአቅም በላይ የሆነውን የ government spending compensate ለማድረግ ሲባል tax burden ኑን ከአቅም በላይ መለጠጥ በንግድ እንቅስቃሴው ላይ፣ በተለይ በ domestic የንግድ እንቅስቃሴው ላይ ያለው ችግር በደንብ ተገምግሟል ወይ?
ይሄ ደግሞ በግምትም አይደለም። ብሔራዊ ግብረ ኃይል ተቋቁሞ ገንዘብ ሚኒስቴር፣ ፕላን ሚኒስቴር፣ የገቢዎች ሚኒስቴር፣ ጉምሩክ ኮሚሽን፣ ጠቅላይ ሚኒስትር ጽሕፈት ቤት በጋራ ተቀናጅተን አንድ በአንድ ሂሳቡ ተሰርቶ እንደምናገኝ በእርግጠኝነትና በአስተማማኝነት የተረጋገጠ ገቢ ነው። አንዱ ተጨማሪ 282 አካባቢ ያለው ተጨማሪ ታክስ ገቢ ማለት ነው።
እንደ ነዳጅ፣ ማዳበሪያና መድኃኒት ላሉ ማህበራዊ ድጎማዎች እንዲሁም ለሀገር ውስጥና ለውጭ ሀገር የዕዳ ክፍያ 185 ቢሊዮን ብር የበጀተው ይህ ማሻሻያ የካፒታል ወጪ በሚለው ርዕሱ ስር ለማህበራዊ ሴፍቲኔት 60 ቢሊዮን ብር፣ ለካፒታል ፕሮጀክቶች ማሻሻያ 10 ቢሊዮን ብር፣ በድምሩ 70 ቢሊዮን ብር መመደቡን ተከትሎ ተቃውሞ ተሰንዝሮበት ነበር። የተቃውሞው ዋና ነጥብም ማሻሻያው እንደቀደመው በጀት ሁሉ መሰረታዊ ለሚባሉ አዳዲስ የመሰረተ ልማት ግንባታዎች ቦታ የሰጠ አይደለም የሚል ነው።
Already እያልን ያለነው ኮሪደር ልማት ብቻ እንስራ ነው። ሆስፒታሎችን፣ ዩኒቨርሲቲዎችን፣ እንደዚህ አይነት critical የሆኑ public infrastructure ኦች ላይ በጀታችን invest ካላረግነው አሁንም ዞሮ ዞሮ የማብለጭለጭ አይነት ልማት structurally ምንም ለውጥ ማያመጣ ልማት ነው። ሁሌ በዚህ አይነት መንገድ ሂደን የትም የትም መድረስ አንችልም።
ነባር ካፒታል ፕሮጀክቶች ፋይናንስ ማድረጋችን ይቀጥላል። Import component ስላላቸው የ import component ኡ በምንዛሬ ለውጡ ምክንያት customs ታሪፉም ስለሚጨምር የዋጋ ጭማሪ ያስከትላሉ። ለዛ 10 ቢሊዮን ብር ማስተካከያ ይዘናል። ሌላ ደግሞ ከውጭ የምናገኘው እርዳታ በብር መጠን በአዲሱ exchange rate ስለሚመነዘር የተወሰነ ጭማሪ ይኖረዋል ማለት ነው።
ከምክር ቤቱ አባላት ለተነሱ ጥያቄዎች ማብራሪያ የሰጡት የገንዘብ ሚኒስትሩ አህመድ ሺዴ የማክሮ ኢኮኖሚ ፖሊሲውን ለማገዝ ከዓለም ባንክና ከዓለም የገንዘብ ድርጅት ከ300 ቢሊዮን ብር በላይ መገኘቱን አሳውቀዋል። ከዚህ ገንዘብ ውስጥም 123 ቢሊዮን ብሩ የማይመለስ እርዳታ መሆኑን ጠቁመው 177.5 ቢሊዮን ብሩ ደግሞ ለበጀት ድጋፍ ከሚሰጥ የውጭ ብድር እንደሚገኝ ተናግረዋል።